የመጀመሪያ እንደነቃውኝ መስታወት ነበር ያመጡልኝ።
አሁን ያስደነግጣል ብዬ አስባለሁ። አይደለ? እንደዚህ አይነት ነገር አጋጥሞ ያውቅም?
የማየት፣ የማፍጠጥ፣ አንዳንዴ እንደውም 360 ዲግሪ ዞረው ላይ የሚያዩ ካሉ። ከዛ ወደ ጀርመን ሄድኩኝ። እዛ almost 10 ሰዓት የፈጀ surgery ሰሩልኝ። ሌላ ድጋሚ 15 ሰዓት የፈጀ surgery ተሰራ ማለት ነው። ቃል በገቡት መሰረት ይዘውኝ ሄዶ ከነ ጋርዲዮላ ጋር፣ ከነ ቶማስ ሙለር ጋር፣ እነ ቶኒ ክሩዝ፣ በዛን ጊዜ እነ ሮበን ነበሩ።
ሮበን ነበረ። ጎበዝ በርታ ነው መባል ያለብን እንጂ ሌላ አስተያየቶች ሲጀመር የዛን ሰውዬ ባህሪ ነው እንጂ ያንተን ማንነት የሚገልጹ አይደለም።
ግን ያው ቀርበው ደግሞ ምን ሆነ ነው፣ ምን አጋጥሞ ነው ምናምን የሚሉ ከውስጥ የሆነ የማዘን ስሜት የተሰማቸው ሰዎች ያጋጥመዋል በህይወት ውስጥ ስትሄድ ማለት ነው። እና ከዛ ባለፈ ደግሞ እያዩክ ደግሞ ብዙ አይነት reaction የሚያሳዩ ሰዎችም አሉ። ልክ ሳየው በቃ ፊቴ ላይ የነበረው ነገር፣ አፍንጫዬ ላይ የነበረው እና አይኔ ላይ የነበረው ነገር ልዩነት አለው ከመጀመሪያው አንጻር ማለት ነው። ከምንም በላይ ከባድ ነው። ስምንት surgery ቀላል አይደለም። እጮኛ አለኝ። ያው እግዚአብሔር ይመስገን። አንዳንድ ጊዜ ያው እግዚአብሔር ሲረዳ አይደለ ሁሉም ነገር በህይወት የሚመጣው። Comment ላይ ገብተው ብዙ ሰው በጣም አድናቂሽ ነን፣ ጎበዝ ነሽ፣ ጀግና ነሽ ምናምን ምናምን የሚል አስባለሁ። እና እሷ ብዙ ትኩረት ትዝ አይላትም። በነገራችን ላይ እኔ ጋር ያለው ነገር ምናምን ነገር ትዝ አይላትም፣ አታውቀውም። ምን ስላረኩኝ ነው ትለኛለች ማለት ነው። ምን ስላረኩኝ እንዲህ ምንድን ነው ይሄ እኮ እኔ የምደነቅበት ምናምን ነገር አይደለም። ምክንያቱም በቃ ይሄ ምንም የተለየ ነገር አይደለም ምናምን ትላለች። ያው እንዳልከው ፍቅር ነው።
ሰላም ሰላም፣ እንዴት ቆያችሁ የዳሎል ኢንተርቴንመንት ቤተሰቦች? ዛሬም እንግዲህ አንድ እንግዳ ይዤላችሁ መጥቻለሁ። ራስን ከማስተዋወቅ ጀምር እስቲ። ስምህ ማን ይባላል?
ስሜ ጴጥሮስ አባተ ይባላል። ያው ተወልጄ ያደግኩት ሀረር በምትባል ከተማ ነው።
ሀረር?
አዎ።
Okay፣ የሀረር ልጅ ነህ እንዴ?
አዎ፣ የሀረር ልጅ።
የሀረር ልጅ by the way በቃ social media ላይ በጣም ብዙ አለ።
አዎ።
ከማን ማን ለምሳሌ ሰይፉ ፋንታሁንም እዛ አካባቢ ነው። ድሬዳዋ ነው እሱ፣ ሀረር?
ሀረር።
አይደለ? በጣም ብዙ ሰው አለ የሀረር ሰው። ለምንድን ነው እንደዛ የበዛው ግን?
I think እንትን ይመስለኛል ፈጣኖች ነን። ለዛ
ያ ከሰው ጋር የመግባባት ነገር ምናምን በደንብ ያው አለ። ለዛ ነው ይመስለኝ እና እስቲ ስለ አስተዳደግህ ትንሽ ንገረኝና ሀረር አካባቢ እንዴት ነበረ አስተዳደግህ?
ለዛ ነው። ያው አስተዳደጌ ሀረር ተወልጄ ያደግኩት አማሪሳ የምትባል ከተማ አለች እና እዛ ነበረ ተወልጄ ያደግኩት። ያው የልጅነት ህይወቴ እንግዲህ ብዙ ነገሮችን በማሳለፍ ነበረ። ወደ ትምህርት ቤት በመሄድ ያው ትምህርቴን በመማር ነበረ ብዙ ነገር እያሳለፍኩ የነበረው ማለት ነው።
እስከ ስንት ተምራል እዛ?
እዛ almost እስከ 10 እዛ ተምሬያለሁኝ። ኮሌጅም እዛ ነው ተምሬ የጨረስኩት፣ 3 ዓመት ማለት ነው። ዲፕሎማ የተማርኩት እዛ ነው።
Okay, so ዛሬ የተገናኘንበት አንዱ ምክንያት እንግዲህ ከሕክምና አንጻር ያሳለፍካቸው በጣም ከባድ ጊዜዎች እንደነበሩ የተለያዩ ሚዲያዎችም ላይ ቀርበህ ስትናገር አይቻለሁ። በደንብ በ detail አላያቸውም interview ዎችን፣ ምክንያቱም አንተ መተህ እንድትነግረኝ ስለምፈልግ just highlight ኡን ነው ያየሁትና በደንብ ታሪክህን ምናምን በደንብ እኔም አላውቀውም እና ተመልካቾቼም ላያውቁት ይችላሉ። So እስቲ ምናልባት ከልጅነት የጀመረ ነገር ስለሆነ የሕክምና life ህን እስቲ ንገረን፣ ከሕክምና ጋር የተያያዘው ህይወትህን ማለት ነው።
Okay፣ ያው ከህክምና ጋር ተያይዞ ያለው ነገር በልጅነት የነበረ almost ሶስተኛ ክፍል ምናምን እያለው ነበረ happen ያደረገው ማለት ነው። ይሄ የጭንቅላት እጢ ነበረ እና እሱ እብጠት ነበረው፣ አይኔ ላይ ከባድ እብጠት ነበረው እየገፋ እየመጣ ማለት ነው። እና ትንሽ አስቸጋሪ ጊዜያቶች ነበሩ። Almost ሕክምናውን ለማግኘት ራሱ ወደ 12 ዓመት ያህል ላይ ላይ ቆይቷል ይሄ ህመም ማለት ነው። እና አስቸጋሪ ነበረ በሰዓቱ በጊዜው ከባድ ጊዜያቶችን ነበር ማሳልፈው ያው በልጅነቴ ጊዜ ማለት ነው። ያው የሰዎች እይታ አለ፣ አስተሳሰብ አለ፣ እነዛ ነገሮች ከባድ ናቸው። ግን ያው ቢሆንም ጠንካራ መሆን ያስፈልጋል አይደለ? ጠንካራ እየሆንኩ ነበረ እነዛን ጊዜያቶችን ማልፋቸው የነበረው። እና የህክምና ሂደቱ almost ወደ አዲስ አበባ መጥቼ ነበረ ሕክምናዎችን ለማድረግ የሞከርኩት። እዛ ሀረር ላይ ሕክምና ከወሰድኩ በኋላ ከአቅም በላይ እንደሆነ ተነግሮኝ ወደ አዲስ አበባ መጥቼ ሕክምናዎችን ወስድ ነበር ተደጋጋሚ ጊዜና።
እንዴት ነው መጀመሪያው አጀማመሩን እስቲ ትነግረኛለህ?
አዎ፣ ሲጀምር የነበረው ነገር ትንሽ እብጠት ነበረ ከስር እየገፋ ማለት ነው፣ ከአይኔ ስር።
የትኛው?
የዚህ የቀኝ አይኔ ማለት ነው። እና ሶስተኛ ክፍል ላይ አስተማሪ ነበረች ያንን የሚያስተዋለችው እና አስተውላ ቤተሰብን እንድጠራ አረገች እና ሄጄ ቤተሰብን ጠርቼ መጣሁ። ከዛ በኋላ አሳየቻቸው ማለት ነው።
ቤተሰቦችም notice አላረጉትም ነበር?
አላረጉትም ነበረ። ፎቶ ላይ እንዳየው ያለው ከብዙ ጊዜ በኋላ ነው የነበረው። መጀመሪያ የነበረው እንደዛ አልነበረም። የተለየ እንደዚህ በልዩነት የሚታይ አልነበረም። ግን ያው እሷ ያስተዋለችው ነበረ እና ከዛ በኋላ እነሱን ጠርታ አሳየቻቸው ማለት ነው።
ገና ብዙ አልገፋም ማለት ነው እንጂ ተመሳሳይ ነገር ነው።
ተመሳሳይ ነገር ነው።
እሱ ከባሰብህ በኋላ ነው። ይህ ፎቶ ላይ የምትመለከቱት ተመልካቾቻችን ትንሽ ጊዜው ከሄደ በኋላ ነው። ከዛ በፊት ትንሽዬ ከቦታ ወደፊት የመገፋት ነገር ነበር። ያቺን ያስተዋለችው መምህሯ ማለት ነው።
መምህሯ ያስተዋለችው የነበረው እሱን ነበረ። ከዛ በኋላ ነው ከጊዜ ሂደቶች በኋላ ይሄ እብጠቱ ከፍ እያለ የመምጣት ነገር የነበረውና almost እሱ ይሄኛው ፎቶ ላይ ያየኸው 12 ዓመት ምናምን ከሆነው በኋላ ማለት ነው። ህመሙ 12 ዓመት ከሆነው በኋላ የተነሳሁት ነው እና በዛ ሂደት ውስጥ ነበረ። ከዛ በኋላ ወደ አዲስ አበባ የመጣሁት ማለት ነው። አዲስ አበባ ላይ መጥቼ ሕክምናዎችን ለመውሰድ ሞክሬ ነበረ። ትንሽ አስቸጋሪ ነበረ። ማለትም ሕክምናው እዚህ የሚሰጥ አልነበረም። ዳግማዊ ምኒልክ ሆስፒታል እታከም ነበር። ከዛ refer ወደ ጥቁር አንበሳ አድርገውኝ ጥቁር አንበሳ ላይም ሕክምናዎችን ወስጄ ነበርና ከባድ ነበር ለእነሱም። እና አንድ ጊዜ እንደውም በ surgery አድርገውኝ ነበረ። ከፍተው የማየት ነገር ነበረ እና ውስጥ ላይ ደምና ውሃ እንደቋጠረ ነበር የነገሩኝ። ያ ደግሞ ከተቀዳ በህይወት መኖር እንደማልችል፣ ልሞት እንደምችል ነበረ እነሱ የነገሩኝ ማለት ነው።
ምን አይነት surgery ነበረ?
እዚች አካባቢ ምልክት አለች እና እሷን ከፍተው የማየት ነበረ እነሱ፣ መሰራት ይችላል ወይስ አይችልም የሚለውን ነገር ለማየት ነበረ ሀሳባቸው። ሲያዩት ጊዜ ከባድ እንደሆነ ነው የተረዱትና ከዛ በኋላ ወደ ውጭ ሀገር ሄጄ እንድታከም ነው ያደረጉት። ማለትም refer የጻፉልኝ ማለት ነው።
ስለዚህ ያ እስኪሆን ድረስ 12 ዓመት አካባቢ gap ነበረ ማለት ነው። በእነዚህ ጊዜዎች ውስጥ ከመጀመሪያው ጀምሮ እንዴት እያረክ ነበረ? ማለት ወዲያውኑ ወደ ሕክምና ቦታ አልሄዳችሁም ወይስ?
አዎ፣ እንዳልኩ ቀጥታ ያ እንደታወቀ ወደ ሕክምና ቦታ ሄደን ነበረ። ከባድ ነው፣ ማለትም እዛ ባለሁበት ሀረር ላይም ሕክምናው የሚሰጥ አይደለም። እንደገና ደግሞ ወደዚህ ወደ አዲስ አበባ ከመጣሁ በኋላ ሕክምናው ያን ያህል የለም፣ እዚህ access ኡ የለም እና ብዙ የሚሰጥ አልነበረም እና ለዛ ነበር ወደ ውጭ ያሉት ማለት ነው። እና ግን ያው በዛ ጊዜ ሂደት ውስጥ ያው አቅምም ያን ያህል ስላልነበረ ሕክምና ለማድረግ ወደ ውጭ ሄዶ ክፍተቶች ተፈጠሩ ማለት ነው። እና ለዛ ነው እብጠቱ እየጨመረ የመምጣት ነገር የነበረው።
So ቅድም በልጅነት አንዳንድ ያሳለፍኳቸው ነገሮች አሉ ስትል የተወሰነ ጠቅሳል እና እንደ society ደግሞ እንደ ማህበረሰብ እኛ ጋር እንደዚህ በሽታን በሚመለከት ያለው ግንዛቤ still በጣም መሰራት ያለበት ልክ አይደለም እና ምናልባት አንተን በልጅነት ያጋጠሙ ነገሮች ካሉ።
Yeah፣ እሱ ብዙ ነገር እንትን ይላል። ያው ትንሽ የኛ ማህበረሰብ በእንደዚህ አይነት ነገር ላይ ብዙ ንቁ አይደለንም እና ትንሽ አስቸጋሪ ጊዜያቶች ነበሩ። ያው ሰዎች የማየት፣ የማፍጠጥ፣ እንደገና ደግሞ ሲያዩክ የማሾፍ ነገር፣ የመሳቅ ነገር፣ ማለትም ይሄ ሳይኮሎጂ ሊጎዱ የሚችሉ ነገሮች የሚያሳዩ አይነት ሰዎች ነበሩ። ግን እኔ ለዛ ነገር ቦታ አልሰጥም ነበረ። ምክንያቱም ፈልጌ እንዳላመጣሁት ስለማቅ፣ ከጊዜ በኋላ happen ያደረገ ነገር እንደሆነ ስለማቀው ያንን ሳይሆን የማስበው ከዛ የተሻለ ነገር ወደ ህይወቴ እንደሚመጣ ነበር የማስበው እና ብዙም ትኩረት አልሰጥም እኔ ለዛ ነገር። እና ዛሬ ላይ እንኳን ቆሜ ጠንካራ ሆኜ እዚህ ጋር እንዳወራ የሆንኩት ያኔ የያዝኩት ጥንካሬ ይመስለኛል።
Wow፣ በጣም ጎበዝ። By the way ከባድ ነው።
አንተ ያለፍክበት መንገድ ከባድ እንደሆነ ይገባኛል። Still አሁንም ድረስ እንደዚህ አይነት ነገሮች እንዳሉ ያው ግልጽ ነው። ሰዎች አንደኛ በጣም የማፍጠጥ ነገር ሊኖር ይችላል። ምንድነው አንዳንዱ ደግሞ ለማየት ራሱ መፍራት መደንገጥ ሊኖር ይችላል። አንዳንዱ ከዛም አልፎ ደግሞ መጥቶ አስተያየት መስጠት ማሾፍ ምናምን ሊኖር ይችላል። አንዳንዱ ደግሞ ምን ሆነብኝ ነው ምናምን ብሎ የማዘን፣ ከንፈር የመፍጠጥ ነገር ምናምን ሊኖር ይችላል። አንተን አይቶ ለምሳሌ የሚያዝኑ ሰዎች በሚመለከት ሰዎች ያው ማዘን የተፈጥሯዊ ባህሪያችን ነው። ነገር ግን over ሲያዝኑ ምናምን አንተን አሁን ያስደነግጣል ብዬ አስባለሁ። አይደለ? እንደዚህ አይነት ነገር አጋጥሞ ያውቅም?
በደንብ ያውቃል። ማለትም እኔ እንዳልኩ still now አለ እንደዚህ አይነት ነገር ማለት ነው። የማየት የማፍጠጥ፣ አንዳንዴ እንደውም 360 ዲግሪ ዞረው ላይ የሚያዩ ካሉ፣ just እኔ ግን እንደ መዝናኛ ነው የምቆጥረው ለእኔ ማለት ነው። ግን ያው ቀርበው ደግሞ ምን ሆነ ነው፣ ምን አጋጥሞ ነው ምናምን የሚሉ ከውስጥ የሆነ የማዘን ስሜት የተሰማቸው ሰዎች ያጋጥመዋል በህይወት ውስጥ ስትሄድ ማለት ነው። እና ከዛ ባለፈ ደግሞ እያዩክ ደግሞ ብዙ አይነት reaction የሚያሳዩ ሰዎችም አሉ። አንዱ ለአንዱ እየጠቆመ የሚያሳይበት ምናምን አይነት ነገር አለ። እና just ግን ለእኔ ያ ምንም ነው። ምክንያቱም በቃ ጥንካሬ ነው እየሆኑም ያሉት። Even እንኳን እሱ ቀርቶ በ social media ራሱ ልክ live ስገባ ምናምን ቲክቶክ ላይ ብዙ አይነት ነገር የሚሉ ሰዎች አሉ፣ የሚያወሩ የሚናገሩ ሰዎች አሉ እና negative የሆነ ነገር ማለት ነው። Just ግን እኔ positive በሆነ መንገድ ነው ያንን የምረዳው የምቀበላቸው እና ብዙም እኔ ላይ ችግር አልፈጠረብኝም። ግን እንደ ሰው ስታየው ትንሽ ከባድ ነው፣ አስቸጋሪ ነው። ማለትም ያንን መቋቋም መቻል በራሱ ቀላል አይደለም። ግን አንዳንድ ጊዜ ጠንካራ እንድትሆን የሚያደርግ ራስን በራስ ጠንካራ ትሆናለህ። እግዚአብሔርም ደግሞ ከምንም በላይ ያግዛል ጠንካራ እንድትሆንና ለዛም ይመስለኛል እኔ ብዙ ትኩረት የማልሰጠው።
አንተ በጣም ጠንካራ ነህ። ሌሎችም ከዚህ ነገር መማር ካለባቸው አንዳንድ አስተያየቶች ከዛ ሰው አፍ ሲወጡ ሳይሆን እኛ አእምሮ ላይ ሲቀመጡ ነው የሚጎዱን። ከሰውየው አፍ በወጣ ቅጽበት አይደለም ብዙ ጊዜ የሚጎዳን እና እኛ አእምሮ ላይ እንዲቀመጥ ስንፈቅድ በጣም ይጎዱናል። በጣም ሊያቆስለን የሚችለው ያ ሰውዬ ስለተናገረ ብቻ ሳይሆን እኛ አእምሯችን ላይ እንዲቀመጥ ካደረግነው ያንን ነገር ለዛ ነገር በጣም ቦታ በሰጠን ቁጥር ይበልጥ ህመሙን feel እናደርጋለን። እና አንተ አሁን እያደረክ ያለው ነገር ሰዎች ምንም ቢሉ፣ አስተያየታቸው ምንም ቢሆን ምንም ቢሆን እኔ ጋር መጥቶ ያን ያክል አይቀመጥም ነው። ስለዚህ እንደዚህ አይነት ነገሮች በጣም ጠቃሚ ናቸው እና ለጥንካሬም ይሄ ነገር ምክንያት ሆኗል ብዬ አስባለሁ። እና ጎበዝ በርታ ነው መባል ያለብን እንጂ ሌላ አስተያየቶች ሲጀመር የዛን ሰውዬ ባህሪ ነው እንጂ ያንተን ማንነት የሚገልጹ አይደሉም ባጭሩ። Anyway ወደ ሕክምናው ጉዞ ደግሞ ስንመለስ እስቲ የተደረጉልህ ሕክምናዎች ምንድን ናቸው? የመጀመሪያው ወደ ውጭ ሀገር የሄድክበት process እንዴት ነበረ? እንዴት ወደ ውጭ ሀገር ልትሄድ ቻልክ? የት ሀገር ነው የሄድከው? ሕክምናው ምን ይመስል ነበር የሚለውን እስቲ።
አዎ፣ የሄድኩት ጀርመን ሀገር ነበረ እና process ኡ የነበረው አጋጣሚ የአክስቴ ባለቤት ጓደኛ ነበርና ዶክተር ነበርና እሱ ነበረ ከኔ ጋር እንዲገናኝ ያደረገው እና የፎቶ የመላክ ነገር ነበረ። ከዛ በኋላ እዚህ አዲስ አበባ ላይ ደግሞ ዶክተር ሪክ የሚባል አለ፣ አሜሪካዊ ዶክተር፣ እና ከሱ ጋር አገናኘኝ ማለት ነው። ከዛ ያ ዶክተር ሪክ የሚባለው ወደ ጀርመን ሀገር እንዲሄድ ስፖንሰሮችን የማፈላለግ እና ስፖንሰሮችን አፈላልጎ ሕክምናውን ማገኝበትን መንገድ የመፍጠር ስራ ነበረ እየሰራ የነበረው። እንዳረገውም እንደፈለገውም ተሳክቶለታል። ከዛ በኋላ ወደ ጀርመን ሀገር እንዲሄድ አደረገ። ከዛ የመጀመሪያ surgery ን እዛ ጀርመን ሀገር ላይ ነው ሄጄ ያደረግኩት ማለት ነው። በጣም ያው ከባድ የሆነ ትንሽ አስቸጋሪ complicated የሆነ surgery ነበረ በሰዓቱ ማለት ነው።
ምንድን ነበር surgery ው? Specifically ምን የማድረግ surgery ነበረ?
ቅድም ፎቶ ላይ እንዳየኸው እብጠቱ አይተኸዋል ብዬ አስባለሁኝ እና ያንን ውስጥ ላይ ያለውን እጢ ሪሙቭ የማድረግ ነበረ፣ የማውጣት ነበረ ስራ የተሰራው እና ከግራ ጆሮዬ እስከ ቀኝ ጆሮዬ ድረስ ተከፍቶ ነበረ።
በዚህ ማለት ነው።
ተከፍቶ ወደ ፊት ለፊት ገልብጠው ነበረ ፊቴን የሰሩት ማለት ነው። Surgery ው ሲሰሩ ከውስጥ ላይ ሪሙቭ አድርገው ያወጡት እንዳለ ማለት ነው።
እጢውን። እና ያው ትንሽ ከባድ ጊዜ ነበር። Almost 27 ሰዓት የፈጀ surgery ነበረ። በጀርመን ሀገር ላይ ሁለተኛ የሆነ surgery ነበረ። በጀርመን ሀገር ሙኒክ ላይ እኔ በሄድኩበት ሀገር ላይ እዛ ሆስፒታል ውስጥ ሁለተኛ የሆነው የእኔ surgery ነበረ።
በጣም በቆይታ ብዛት ማለት ነው።
የመጀመሪያው 28 ሰዓት ነበረ። የእኔ ደግሞ 27 ሰዓት ሁለተኛ ማለት ነው።
እንደውም አንደኛ ሊሆንም ነበረ ማለት ነው record።
ያው በእነሱ የቴሌቪዥን ጣቢያ ላይ ራሱ አስተላልፈውታል ይሄንን ማለት ነው። እንትን ብለው የነበረውን የ surgery ሂደት፣ እንደገና ደግሞ እዛ በነበረኝ ቆይታ የነበረውን ነገር በእነሱ የቴሌቪዥን ጣቢያ አስተላልፈውታል።
Surgery ው ላይ ትንሽ interesting የሆኑ ነገሮች ነበሩ። አሁን ከእግርህ ላይ አጥንት መውሰድ ምናምን ነበር እና ያንን እስቲ የምታውቀው ከሆነ።
ያኔ እንግዲህ ያው ነግረውኛል። ያንን ከማድረጋቸው በፊት የሚወስዱት ነገር እንደነበረ፣ እንደ አጥንት፣ ስጋ፣ ደም ስሮች ምናምን ነገር የመውሰድ ነገር ነበረ እና ያው ቀላል አይደለም። ማለትም የሆነ ነገር ሲነሳ እንትን ይልሃል እና የማትጠብቀው ነገር ይሆናል እና ግን ያው መልሶ ለራስህ ስለሆነ ብዙም እንትን አትልምና ያው ያንን surgery፣ ከባድ የነበረውን surgery ለእነሱ በጣም interested እና በጣም የሚፈልጉት አይነት ሕክምና ነበረ እና ያው ማድረግ የነበረባቸውን፣ ማስተካከል የነበረባቸውን እያንዳንዱን ነገር በዛ ሂደት ነበረ ሲሰሩት የነበረው።
ከራስህ ሰውነት ለራስህ ማለት ነው። ከእግር የተወሰደ አጥንት እዛ ቦታ ላይ የሚያስቀምጡበት ቦታ ላይ ሄደው እንግዲህ አስተካክለው እንትን አደረጉ ማለት ነው። So ከ surgery ው በኋላ፣ 27 ሰዓት ከፈጀው surgery በኋላ፣ ከዛ በኋላ ያንተ ሁኔታ እንዴት ነበረ?
የሚገርም ነገር በጣም ነበረ ለ15 ቀናት ምናምን ነገር ራሴን አላቅም ነበረ ከ surgery በኋላ ማለት ነው። እና እግዚአብሔር ይመስገንና ከዛ በኋላ ስነቃ ያየሁት ነገር በጣም ለእኔ ያስደነቀኝ ያስገረመኝ፣ ምክንያቱም completely የተለወጠ ነገር ስለነበረ ማለት ነው። ምናልባት ፎቶዎቹን አይታቸው ከነበረ ከነ ጋርዲዮላ ጋር ምናምን የተነሳሁት ፎቶ ነበረ እና ያ የመጀመሪያው surgery ነበረ እና በጣም
ከ surgery ው የተለየ ነገር ስለነበረ ስትል ምን ማለት ነው?
ማለትም የመጀመሪያ እንደነቃውኝ መስታወት ነበር ያመጡልኝ እና ልክ ሳየው በቃ እብጠቱ የለም። ከዛ ባለፈ አፍንጫዬን በትክክል ነበረ አድርገው የሰሩት። ፊቴ ላይ የነበረው ነገር፣ አፍንጫዬ ላይ የነበረው እና አይኔ ላይ የነበረው ነገር ልዩነት አለው ከመጀመሪያው አንጻር ማለት ነው። ያ ደግሞ ደስታ ይሰጥሃል።
በጣም ትልቅ
እና በጣም ደስተኛ ነበር የሆንኩት በሰዓቱ።
ስለዚህ ይህንን አጥንት ወስዶ ከኋላ አስተካክሎ፣ አፍንጫ ስር የሚገቡትን አጥንቶች በቦታቸው አስተካክሎ፣ ይሄኛው ደግሞ እጢው ሲወጣ አይን ወደኋላ ሄዶ ምናምን ነበር ያየኸው ማለት ነው።
Yeah፣ በትክክል እንዳልኩ ቀጥታ አጥንቱን እንደገና የደም ስሮች፣ ስጋ ምናምን ነገር ብረቶችም ገብተው ነበር። ምክንያቱም protect እንዲያደርጉ ተብሎ አፍንጫዬ ስር ከአጥንቱ ጋር አንድ ላይ የገባ ነበረ ብረቶች እና እነዛ በሰዓቱ ብቻ በጣም ደስ ይል ነበረ። ጥሩ ለውጥ ነው ለእኔ ማለት ነው። ምክንያቱም እብጠቶቹ የሉም፣ ተነስተዋል ምናምን ነገር እና ያ ደግሞ ደስተኛ እንድትሆን ያደርጋል። ገባ?
Yeah, okay። ያኔ ፕላስተር ምናምን ፊት ላይ አልነበረም?
ምንም አልነበረም።
ያው actually 15 ቀን ቆይተህ ነበረ ከ surgery በኋላ ሲነቃሁ ማለት ነው። በዛ ሂደት ያው ሁሉ ፕላስተሮች የመነሳት ነገር ይሆናል። Yeah፣ እሺ። ከዛ በኋላስ? ከዛ በኋላ አሁን መጀመሪያ አሁን እዚህ ጋር አፍንጫ አካባቢ ያለው ነገር መጀመሪያ ካየኸው በኋላ አሁን ለውጥ አለ። ያው ተመልካቾችም አሁን ሲያዩት ግራ እንዳይገባቸው ከዛ በኋላ happen ያደረጉ ነገሮች አሉ ማለት ነው።
Almost እዛ ጀርመን ሀገር ሕክምናውን ካረኩኝ በኋላ ከ7 ወራት ቆይታ በኋላ ወደ ሀረር ተመለስኩ፣ ወደ ኢትዮጵያ ተመለስኩ ማለት ነው። ከዛ ወደ ሀረር ሄድኩኝ። ያው life ቀጠለ ማለት ነው። ትምህርቴን ካቆምኩበት መማር ጀመርኩኝ ምናምን ነገር እና ተመልሼ እንደምሄድ ግን ነግረውኝ ነበረ፣ የሚቀር ሕክምና አለ ብለው ማለት ነው። ከዛ በኋላ በዛ ሁኔታ ውስጥ እያለ ግን infection happen አደረገ ማለት ነው።
ሀረር እያለ?
ሀረር እያለሁ። ምክንያቱም surgery ከተሰራው በኋላ ፀሐይ ሳይ በጣም እንባ ይፈሰኝ ነበረ እና ያንን ደግሞ ግዴታ እንትን ማለት ስላለባቸው መነጽር መታዘዝ ነበረበት እና እዛው ጀርመን ሀገር ሆኖ ሌላ ሀገር ላይ ተሰርቶልኝ እሱን እለብስ ነበረ እና ያ ከተሰራ በኋላ የነበረው የፊቴ እንትን ትንሽ የመሳሳት ነገር ነበረው እና ያንን መነጽር በምለብስበት ሰዓት ላይ የመክፈት ባህሪ ያመጣ ማለት ነው።
መነጽሩ እየነካ ማለት ነው።
አዎ፣ እየነካው ያንን የመክፈት ነገር አመጣ። ኢንፌክሽን ተፈጠረ ማለት ነው። ከዛ almost infection ተፈጠረ። ልክ 2005 ተሰርቼ ከተመለስኩ በኋላ 2006 አልፎ 2007 ላይ ይሄ ነገር ተፈጠረ። 2007 ተመልሼ ወደ ጀርመን ሀገር ሄድኩኝ ማለት ነው።
በኢንፌክሽኑ ምክንያት።
በኢንፌክሽኑ ምክንያት። ከዛ ወደ ጀርመን ሄድኩኝ። እዛ almost 10 ሰዓት የፈጀ surgery ሰሩልኝ። ከዛ በኋላ ያንን ከሰሩ በኋላ ሌላ ድጋሚ 15 ሰዓት የፈጀ surgery ተሰራ ማለት ነው። ከሰውነት ላይ ስጋ ተወስዶ ውስጥ ላይ የመግባት ነገር ነበር እና ይሄ የምትመለከተው ማለት ነው። የዛኔ ነው ይሄ የተሰራው። ክፍተት ፈጥሮ ስለነበረ ያንን የመስራት ነገር አስፈላጊ ስለነበር ያንን ነበር ያደረጉት።
ይሄኛውም ያው ከሌላ ቦታ አምጥቶ ያደረጉት ማለት ነው። በጣም የሚገርም ነው። ከዛ በኋላስ?
ከዛ በኋላ ያንን ከተሰራው በኋላ ወደ ኢትዮጵያ ተመለስኩኝ። ያው ቀጠልኩኝ ትምህርቴን ካቆምኩበት እየተማርኩ እያለ አሁንም ድጋሚ infection happen አረገ ለሁለተኛ ጊዜ ማለት ነው። እና ያው እንደ ቀድሞ ወደ ጀርመን ሀገር ተመልሼ መሄድ አልቻልኩም ነበረ። ምክንያቱም ለሆስፒታል ወደ 25 ሺህ ዩሮ አልተከፈለም ነበር በሰዓቱ ማለት ነው። አጋጣሚ ደግሞ ዶክተር ጡረታ ወጥቶ ነበር እና እኔን ወደዛ የመውሰድ ነገር ምንም አቅም አልነበረም እና እሱ ግን የመምጣት እንደሚችል፣ መጥቶ እንደሚሰራልኝ ምናምን ነገር አወራኝ። ከዛ እዚህ ኢትዮጵያ ውስጥ መጥቶ ወደ 11 ሰዓት የፈጀ surgery ምናምን ሰራልኝ።
ራሱ መጥቶ ዶክተሩ?
ራሱ መጥቶ የሕክምና መሳሪያዎችን ይዞ መጥቶ፣ ምክንያቱም ኢንፌክሽን ሲያደርግ አሁን ደግሞ በዚህኛው በኩል ነበር ያደረገው እና ያንን የመስራት እንትን ነበር እና መጥቶ 11 ሰዓት የፈጀ surgery እዚህ የካቲት ሆስፒታል ላይ ሰርቶልኝ ተመልሶ ሄደ ማለት ነው። ያንን surgery ሲሰራ ግን አልደፈነም ነበረ እና ግን በሰዓቱ መሰራት የነበረበትን surgery ነበረ ያደረገው ማለት ነው። ከዛ ያንን ከተሰራው በኋላ ወደ ሀረር ሄድኩኝ። ያው ተማርኩኝ ዲፕሎማዬን ማለት ነው። ዲፕሎማዬን።
ይሄኛው ክፍተት ነበረው?
አዎ፣ በዚህ በኩል የተሰራ ሰዓት አዎ ክፍተት ነበረው። ከዛ ትምህርቴን ቀጠልኩ፣ ተማርኩ። ከዛ ዲፕሎማዬን ያዝኩኝ ማለት ነው። ከዛ ያዝኩ፣ በቃ ስራ ተቀጠርኩኝ። ሀማሬሳ Double Oil Company የሚባል አለ እዛ ሀረር ላይ፣ እኛ ሰፈር ላይ አለ። እዛ ገባው፣ finance department ውስጥ ሰራ ነበረ። እዛ እየሰራው እያለ ደግሞ ድጋሚ ለሶስተኛ ጊዜ infection happen አረገ ማለት ነው። ፎቶዎቹን አሳይቻለሁኝ እና ትንሽ ከባድ የሆነ
ያ ለተመልካቾች እንኳን ትንሽ ይከብዳሉ ብዬ አስባለሁ። በጣም ከባድ።
በጣም። እሱ infection happen አደረገ ማለት ነው። በጣም አስቸጋሪ የሆነ ኢንፌክሽን ነበረ። እሱም almost 15 ቀን ምናምን ያህል ቤት ውስጥ አስተኝቶኝ ነበረ እና ከዛ በኋላ ግን ወደ አዲስ አበባ መምጣት እንዳለብኝ፣ አዲስ አበባ መጥቼ ነገሮችን መሞከር እንዳለብኝ አሰብኩኝ ማለት ነው። ከዛ እነ እሸቱ ጋርም ቀርቤ ነበረ። ያው ግን አስፈላጊ የሆነው በቂ የሆነ ነገር አልነበረም በሰዓቱ እና እዚህ ኖርዲክ ሜዲካል ሴንተር ደግሞ ከነሱ ጋር የምገናኝበት እድል አጋጥሞኝ እዛ ሄጄ ኢንፌክሽኑን ጠረጉልኝ ማለት ነው። እና almost ለአንድ ወር ያህል ምናምን ነገር ኢንፌክሽኑ እየተጠረገ ነበር የቆየሁት እዛ።
Wound care እየታጠበልህ ማለት ነው።
አዎ፣ wound care እየታጠበልኝ።
በጣም ከሚያስጨንቅና ከባድ የሆነ ነገር እያወራን እንደሆነ አውቃለሁ። ግን በመሀል እስቲ አንድ ትንሽ ለተመልካቾቻችንም እዛ ጀርመን ሀገር በሄድክበት ሰዓት ፎቶዎችን እያዩ ነበር እና ከእግር ኳስ ሰዎች ጋር ምናምን የተነሳቸው ፎቶዎች አሉ። ከጋርዲዮላ፣ ጋርዲዮላ ማለት እንግዲህ በዓለም አቀፍ ደረጃ በዚህ ሰዓት number one የሚባል አይነት coach ነው እና ያንን ጊዜ ታስታውሰዋለህ? ከማን ማንን ማንን አገኘ በዛ ጊዜ?
አዎ፣ በዛ ጊዜ ላይ እንትን ነው፣ የሚገርም ነገር ኳስ እሞክራለሁኝ እና እጫወት ነበረ እና ከዛ እዛ በሄድኩበት ሰዓት ላይ እንትኔን ያውቃሉ፣ ፍላጎቴን ማለት ነው። ሰዎቹ ኳስ እንደምወድ ምናምን ነገር ያውቃሉ እና ከዛ በኋላ እነሱን የባየር ሙኒክ ክለብን እንደሚያገናኙኝ ቃል ገቡልኝ ማለት ነው። ቃል በገቡት መሰረት ይዘውኝ ሄዶ ከነ ጋርዲዮላ ጋር፣ ከነ ቶማስ ሙለር ጋር፣ እነ ቶኒ ክሩዝ፣ በዛን ጊዜ እነ ሮበን ነበሩ።
ሮበን ነበረ፣ መላጣው ከባድ ሰው ነው እሱ በጣም።
እነ ሪበሪ ምናምን ነበሩና
በቃ የባየር ሙኒክ ከባዱ team ማለት ነው። በዛ ጊዜ በቃ አይበገሬ፣ በጣም አስፈሪ
ጊዜ ማለት ነው። እና ከእነሱ ጋር የመገናኘት እድል ተፈጠረ። ያው በጣም እኔም እፈልግ ነበረ በሰዓቱ እንደዚህ ኳስም ስለምወድ እና በቃ ትላልቅ በቃ famous ናቸው ብለህ የምታስባቸው ሰዎች ስታገኛቸው ያለው ደስታ የምታውቀው ነው። ግን ያው ከዛ በኋላ ግን ምንም አልመሰለኝ።
Prime ባየር ሙኒክ ምኑ team አግኝተማ በጣም ከባድ የነበረበት ጊዜ ነበር team እና ከዛ በኋላ እንደውም ሻምፒዮንስ ሊግ በተከታታይ በቃ እንትን እያሉ ነበር። በጣም ደስ የሚል አጋጣሚ ነው። በዚሁ አያይዤ የምጠይቅ ሌላው ነገር ምንድን ነው? የጀርመኑን የሕክምና ሂደት ማን ነው cover ያደረገልህ? ስጦታ ነው ወይስ እርዳታ ነው? ቅድምም አንድ ዶክተር እዚህ መጥቶ ሰርቶኛል ብላል እና እስቲ ያ ነገር እንዴት happen አደረገ? ከገንዘብ አንጻር ያለው ነገር።
እንዳልኩ እዚህ የመጀመሪያ ዶክተር ሪክ የሚባለውን እዚህ አዲስ አበባ ያገኘሁት ማለት ነው። እሱ ብዙ ኢትዮጵያውያኖችን ይረዳል በነገራችን ላይ፣ ማለትም ያግዛል። እዚህ በሕክምና ላይ ሕክምና የሚያስፈልጋቸውን ሰዎች ያግዛቸዋል እና እኔን አጋጣሚ ከእሱ ጋር የመገናኘት እድል ገጥሞኝ ከእሱ ጋር እንትን አለን። ከዛ እሱ ነው ስፖንሰር ያፈላለገልኝ እዛ ጀርመን ሀገር ላይ ማለት ነው። እና እነዚህ ሐኪሞቹ ከእሱ ጋር contact አድርገዋል። ከእሱ ጋር contact አድርገው እኔን ስፖንሰር ማድረግ እንደሚችሉ፣ ሕክምና ሊያደርጉልኝ እንደሚችሉ ያለውን ነገር ከእሱ ጋር አውርተው በሱ በኩል ነው እነሱን ያገኘኋቸው ማለት ነው። እና እነሱ ናቸው እዛ የነበረውን የሕክምና ሂደት የሚያስፈልገውን ነገር ሁሉ cover ሲያደርጉ የነበረው እና ሐኪሞቹ ናቸው። እንደገና ደግሞ ባለቤቱም ነበረች የሐኪሙ። እና በዚሁ አጋጣሚ ደግሞ የሕክምና team ኦችም ነበሩ እዛ ሕክምናው ላይ። Almost team ኦቹ ብዙ ናቸው። ጠቅላላ ወደ 50 የሚሆኑ team ኦች ነበሩና ሕክምናውም ላይ የተሳተፉ ማለት ነው። እና ያም አንድ ላይ ሆነው ነው ያንን እድል እንዲፈጠር ያደረጉት ማለት ነው።
Wow፣ በጣም የሚገርም ነው። ይህንን እድል ማግኘትም አንድ ነገር ነው። ምናልባት በተመሳሳይ condition ያሉ ልጆች ደግሞ ይህንን እድልም ለማግኘት ያልቻሉ አሉ። አሁን ኢትዮጵያ ውስጥ በዚህ ሰዓት ሕክምናውን እንዳለ check አድርገሃል? ምናልባት እንደዚህ አይነት ሕክምና ከ neurosurgery፣ ophthalmology አንድ ጋር የተገናኝቶ ነው most probably፣ የአንድ team ጉዳይ ብቻ አይመስለኝም።
አዎ፣ ጠይቄያለሁ። ትንሽ ከባድ ነው። ማለትም አይደፍሩም ብዙ ሐኪሞች፣ ስታወራቸውም የነበረውን ሂደትም ስትነግራቸው ምናምን ነገር ይከብዳል ነው የሚሉት እና ከባድ ነው፣ እዚህ በኛ ሀገር ላይ ይህን surgery ለማድረግ አስቸጋሪ ነው ነው የሚሉት እና ያንን ሕክምና ለማድረግ ብዙ የሚደፍሩ አይመስለኝም ከነገሩኝም አንጻር ማለት ነው እና ትንሽ አስቸጋሪ ነው።
Okay, so ከዛ በኋላ ኢንፌክሽን ለሶስተኛ ለአራተኛ ጊዜ happen እያደረገብህ ነበር እና እሱስ ምናልባት መሀል ላይ ያን ነገር ኢንፌክሽኑን ለመከላከል ሙከራ ታደርግ ነበረ? ምናልባት ያው surgery ማለት ብዙ ሰውም እዚህ ጋር awareness እንዲኖረው surgery ተሰራ ማለት አለቀ ማለት አይደለም። ከ surgery በኋላ ህይወታችሁን ከባድ ሊያደርግ የሚችል ነገር happen ሊያደርግ ይችላል። እሱም ኢንፌክሽን ነው።
ትክክል።
አሁን ለምሳሌ የእናቶች ሲወልዱ፣ በ surgery ሲወልዱ ያቺ surgery ምናልባት 30 ደቂቃ እስከ አንድ ሰዓት ብትፈጅ surgery ትሆን ትችላለች። ያቺ አይደለችም ዋናው። ከዛ በኋላ ቤት ከሄዱ በኋላ የሚፈጠረው ነገር ለወራት እስከ በቃ በጣም ከባድ ሆኖ ህይወታቸውን እስኪያጡ ድረስ ኢንፌክሽኑ በጣም ትልቅ ችግር ሊያመጣባቸው ይችላል እና በአንተ በኩል ከ surgery ው በኋላ ኢንፌክሽን እንዳይፈጠር ምን ምን አድርገህ ነበረ የሚለውን እስቲ።
አዎ፣ እውነት ለመናገር ከ surgery በኋላ ቀጥታ እንደመጣው ነበረ። ማለትም እኔ እንደመሰለኝ ወይ ደግሞ እኔ እንደገባኝ ትንሽ ከ surgery በኋላ ወደዚህ መመለሴ ብዙ ኢንፌክሽኖች እንዲፈጠሩ ያደረገ ይመስለኛል። ምክንያቱም ኢንፌክሽን ለመፈጠሩ ያን ያህል ጊዜ አልፈጀም፣ ብዙ ጊዜ ማለት ነው። እና በእኔ በኩል ጥንቃቄ ነበረ። ማለትም ምንም የተለየ ነገርም አላሉኝም እነሱ። እኔም ደግሞ ማድረግ የነበረብኝን ነገር አደርግ ነበረ። በቃ ራሴን መጠንቀቅ ካለብኝ ነገሮች ሁሉ እጠነቀቅ ነበረ እና ግን ያው መፈጠሩ አልቀረም፣ ያ ነገር ተፈጠረ።
ኢንፌክሽኖቹ ከተፈጠሩ በኋላ ቅድም እንዳልኩ እዚህ ኖርዲክ ለአንድ ወር ያህል ይጠርጉልኝ ነበረ እና ከዛ በኋላ ሕክምና ማገኝበት መንገድ ነበረ ስፈልግ የነበረው እና ኬንያ ላይ ሕክምናው እንደሚሰጥ ሰማው ማለት ነው። እና የማውራት እድል ከነሱ ጋር፣ ኬንያ ካሉት ሐኪሞች ጋር እና ሆስፒታሎች ጋር የማውራት እድል ያለውን ነገር ነገርኳቸው። Just ግን እነሱ ያ ብቻ በቂ አልነበረም ለእነሱ እኔ የነገርኳቸው ነገር፣ ምክንያቱም መጀመሪያ የነበረውን የሕክምና ሂደት ማወቅ ስለሚፈልጉ ጠየቁኝ። ያው document ኦች ደግሞ እኔ ጋር አልነበሩም እዛ ጀርመን በተሰራሁበት ጊዜ። እና ከዛ በኋላ እነሱን የማገናኘት ስራ ነበረ የሰራሁት ማለት ነው። በኢሜይል እንዲገናኙ እንዲያወሩ አደረግኩኝ። ከዛ በኋላ ሕክምናውን ያለውን ሂደት እንዳለ ላኩላቸው። ያንን ካዩ በኋላ እኔን ወደ ኬንያ መጥቼ መሰራት እንደምችል ነገሩኝ ማለት ነው። ከዛ በኋላ ወደ ኬንያ ሀገር ሄጄ surgery ዎችን አደረግኩኝ።
Okay፣ ለተመልካቾቻችን እንግዲህ ግልጽ እንዲሆን አሁን ላይ የተፈጠረው ከ surgery ው በኋላ የተፈጠረው ፊት ላይ ያሉ ትንሽ ቀየር ያሉ ነገሮች most የተፈጠሩት ከኢንፌክሽኑ ጋር በተያያዘ ነው ማለት ነው።
እውነት ነው።
ያ ኢንፌክሽን ሲፈጠር ሲታከም ቆዳ ከሌላ ቦታ መጥቶ እዚህ ጋር መቀመጡ፣ ከዛ በተጨማሪ ደግሞ እስቲ የኬንያው surgery ምን ይመስል ነበረ? ከዛ በኋላስ የነበረ ቆይታ?
እንዳልኩ ወደ ኬንያ ተጠራውና ወደ ኬንያ ሄድኩኝ። ከዛ ኬንያ ላይ ዶክተሮቹ ሲያዩኝ በጣም ነው እንትን ያሉት፣ በጣም ጠንካራ ሰው ነህ፣ ምክንያቱም እንደዚህ ሆነ ራሱ መቆየት መቻለ የሚገርም ነው። ምክንያቱም ውስጥ ላይ ብረቶች ነበሩና ያልወጡ ብረቶች ስለነበሩ ይሄ ከባድ ነበረ እና መቆየት በህይወት በራሱ ትልቅ ነገር ነው፣ እግዚአብሔርን አመስግን ምናምን አሉኝ። እሺ አልኩኝ። ከዛ በኋላ ግን ያንን ብረት የማውጣት ስራ ነበር የተሰራው። የመጀመሪያው ስራ ኬንያ ላይ የነበረው ብረቶቹን የማውጣት ስራ ነው የሰሩት። Almost 8 ሰዓት የፈጀ surgery ሰርተው ከውስጥ ላይ እንዳለ ኢንፌክሽን ስለነበረ ውስጡ ላይ እንዳለ ያንን የማውጣት ስራ ነው የሰሩት። ከዛ በኋላ ሙሉ ለሙሉ ኢንፌክሽኑ ንጹህ እስኪሆንላቸው ድረስ ለአንድ ወር ያህል መቆየት ነበረብኝ እና ያው ክፍተት ስለነበረው ብዙ infection ኖች attack አድርጎት ነበረ እና ለዛ ከባድ ስለነበረ almost አንድ ወር ምናምን ያህል ከቆየው በኋላ እንደገና ሌላ surgery ያስፈልጋል ብለው ስላሉ ያ ታጥቦ እንትን ካለ ከጸዳ በኋላ ቀጣይ ሌላ surgery ሰሩኝ ማለት ነው። እና እሱ surgery almost 24 ሰዓት ምናምን የፈጀ surgery ነው የሰሩት። ከጭንቅላት ላይ አጥንት ወስደው እንደገና ከሰውነት ላይ ደግሞ ስጋ ወስደው ውስጥ ላይ መግባት የነበረበትን አስገቡ ማለት ነው። እና ከዛ በኋላ ከተሰራው በኋላ የነበረው ገጽታ አሁን እንደምትመለከተው ያለው የመጨረሻው surgery ነበረ ማለት ነው። እና ያለው ሂደት ይሄ ነው።
በጣም የሚገርም፣ ሰው እንኳን አንድ surgery ምን ያክል እንደሚከብድ የሚሰራ ሰው ያውቀዋል። ከ surgery በፊት ያለው ነገር፣ የ surgery ው ሰዓት ላይ፣ ከ surgery ው በኋላም ያለው ነገር ከባድ ነው እና totally ስንት surgery ዎች ነው ማለት ነው?
ጠቅላላ የተሰሯቸው ስምንት ናቸው። ምክንያቱም እዚህ ወደ ኢትዮጵያ ተመልሼ ከመጣሁ በኋላ የመጨረሻውን surgery ዎች አድርጌ ከተመለስኩኝ በኋላ ኢንፌክሽን እግሬ ላይ ፈጥሮ ነበረ እና እዚህ ኖርዲክ ሜዲካል ሴንተር እሱም ከፍተው ኢንፌክሽኑን ጠርገውልኝ ነበረ እና ያው እንዳልኩ ቅድም ኬንያ የሄድኩት ሁለት ጊዜ ነው እና ድጋሚ ሄጄ checkup መደረግ ነበረብኝ። የተወሰኑ መሰራት የነበረባቸው ትንሽ surgery ዎች ነበሩና እሱን የማስተካከል ነገር ውስጥ ላይ ማለት ነው የማስተካከል ስራ ሰሩ። ከዛ መጣው ማለት ነው። ከዛ ከመጣው በኋላ ነው እንዳልኩ የኖርዲክ ላይ የተፈጠረው፣ ኖርዲክ ላይ surgery ያደረጉት እግሬ ኢንፌክሽን ፈጥሮ ነበር እና ያው surgery ያኔ ኬንያ ላይ ስሰራ ከእግሬ ላይ የተወሰደ ስለነበረ በዛ ምክንያት ኢንፌክሽን ፈጠረ ማለት ነው እና እሱን ሰሩልኝ ማለት ነው። ጠቅላላ ብቻ ስምንት surgery ዎችን ተሰርቻለሁ።
ስምንት surgery ብሎ ያው መጥራት ራሱ ከባድ ነው። ግን በእነዚህ ሁሉ ነገሮች መካከል እንዴት ጥንካሬን አገኘ?
አዎ፣ ከምንም በላይ ከባድ ነው እንዳልከው ስምንት surgery ቀላል አይደለም። ግን እነዚህን ጥንካሬዎች ያገኘሁት ከእግዚአብሔር ነው። እኔ የምለው ያንን ነው። ሁልጊዜ እግዚአብሔር ሰውን ልጅ ጠንካራ ያደርጋል። ማለትም እግዚአብሔር የሆነ የምናልፍበትን መንገድ ህይወታችን ላይ ሲመጣ የምንወጣበትንም መንገድ አቅም ነው ሰጥቶን የሚመጣውና ለእኔ እግዚአብሔር ነው ከምንም በላይ፣ ከማንም ከምንም በላይ እግዚአብሔር ነው ለእኔ ጥንካሬ የሆነኝ ብዬ አስባለሁ። ከዛ ባለፈ ግን ያው ቤተሰብ፣ ጓደኞች ምናምን፣ ማህበረሰብ፣ አጠገብ ያሉ ሰዎች ምናምን ነገር ያበረተዋል፣ ያጠነክረዋል። ግን ያው ዋነኛውን ድርሻ ሊወስድ የሚችለው እግዚአብሔር ነው እና ያንን ነው የምለው እኔ።
በጣም የሚገርም ነው። Okay, so አሁን ያለህን functionality ም ያው እግዚአብሔር እንደ እድል ነው ብዬ ነው የማስበው። አንደኛ ለምሳሌ አሁን ማየት መቻል በዚህ ሁኔታ ውስጥ በጣም vital የሚባሉ የሰውነት ክፍሎች አካባቢ ይህ ሁሉ ነገር happen ሲያደርግ እስካሁን ማየት መቻል ራሱ በጣም ደስ የሚል ነገር ነው እና እግዚአብሔር እንኳን ረዳ ማለት ነው ፈልገው። ከአይን ጋር አሁን የእይታ ችግር ምናምን አለ እንዴ?
አይ የለም።
ማየት፣ ማሽተት?
አሽታለሁ።
ማሽተትም ታሸታለህ። Yeah፣ ብቻ አሁን ያው ያለው ትልቁ ችግር ፊት ላይ ያለው ገጽታ ላይ የመጀመሪያ ከኢንፌክሽኑ ከምኑም ጋር ተያይዞ የመጣው ገጽታ ላይ ነው በዋነኛው ችግር እንጂ የማሽተት የማየት ችግር አለመኖሩ ደስ የሚል ነገር ነው። ጭንቅላትም ላይ ብዙ ጉዳት አለመድረሱ፣ ቢደርስ ኖሮ ደግሞ አንዲት ነገር ብትጎዳ ምን ያክል ከባድ ችግር ሊያስከስት እንደሚችል ያው ሕክምና ላይ የሌለም ሰው ይረዳዋል። ጭንቅላት አካባቢ፣ spinal cord አካባቢ በጣም ከባድ ነው ማለት ከዛ በኋላ paralyzed የመሆን chance፣ እጅህን እግርህን ማንቀሳቀስ አለመቻል፣ ፊትህ ላይ እንደዚህ አንዱ ፊት ዝቅ ብሎ አንዱ ብቻ ብዙ ነገር እና ማየት ማሽተት አለመቻል፣ የነርቭ ጉዳት ከባድ ነው እና ያ ሁሉ happen አለማድረጉም እግዚአብሔር ይመስገን የሚያስብል ነው። እና ይሄ ምናልባት ጥንካሬ የሰጠ እግዚአብሔር ደግሞ እንደ እድልም ደግሞ ያደረገልህ ተአምር ነው ብዬ ነው የማስበው እንጂ ይህን ያክል surgery እዛ ቦታ የተሰራ እንደዚህ functional ሆኖ መቆየት በጣም የሚገርም ነው። ማየት መቻል፣ ማሽተት መቻል በጣም በጣም ከባድ፣ ሰው ራሱ imagine ለማድረግ የሚከብድ ነው እና ታምር ነው ማለት ይቻላል።
በትክክል።
በዚህ አጋጣሚ ግን ይሄን ሁሉ ነገር ሲያደርጉልህ የነበሩትን ዶክተሮች አለማድነቅ ከባድ ነው።
በጣም።
በጣም በጣም ትልቅ ትግል ነበር ሲያደርጉ የነበሩት። 50 ሰው ነው team ያልከኝ ቅድም።
አዎ፣ የመጀመሪያው የ surgery ላይ ቅድም የነገርኩህ 27 ሰዓት የፈጀው surgery ላይ ጠቅላላ 50 team ኦች ነበሩ እና ወደ አምስት ፕሮፌሰሮች ነበሩ። ፕሮፌሰሮች፣ ዶክተሮች፣ ነርሶች፣ anesthesia ምናምን እንትን የሚሉ ብቻ ጠቅላላ ወደ 50 team ነበሩ እና ቀላል አልነበረም።
ከዛም በኋላ በየሄድክበት ማለት ዶክተሮች ያደረጉት ርብርብ በጣም የሚደነቅ ነው።
በጣም።
እግዚአብሔር
በጣም ቀላል።
Anyway እሺ፣ ከዛ በኋላ ምናልባት ለተመልካቾችም ግራ የሚገባቸው ነገር ካለ እዚች ጋር አንድ ትንሽዬ ክፍተት አለች እና ያቺ ክፍተት ከመቼ ጀምሮ happen ያደረገች ነች?
አዎ፣ ያኔ እንደነገርኩ ወደ ኬንያ ሲሄድ ክፍተት ነበረው፣ ሙሉ ክፍተት ነበረው እና ኬንያ ላይ surgery ስሰራ ሲሰፋ ያልደፈነ ነው፣ ሰፍተውት ያልደፈነ ነው እና የመጨረሻው surgery ላይ ነው። የመጨረሻው surgery ከተሰራ በኋላ ያለች ክፍተት ናት እቺ ያለችው ክፍተቷ አሁን ድረስ ያለችው ከመጨረሻው surgery በኋላ የነበረች ናት ማለት ነው። እንግዲህ አላውቅም፣ እነሱ ምንም ያሉት ነገር የለም የተለየ ነገር፣ ክፍተቱ የተለየ የሚፈጥረው ነገር አለ ወይ ብዬ ጠይቄያቸው ነበረ። ማለትም መዘጋት ቢችል የሚል ነገር አውርቻቸው ነበር እና እነሱ አሁን ላይ ለጊዜው ይሁን ምንም እንትን የምንለው ነገር የለም፣ recommend ብናደርግ ነገር የለም፣ ግን አስፈላጊ ከሆነ የሚዘጋበት ሂደት ሕክምናዎች ይኖራሉ ብለው አውርተውኛል። ያለው ነገር ይሄ ነው።
Yeah፣ ስለዚህ እቺ ክፍተቷ በእነሱ እንትን ምናልባት ያው በካሜራም ገብቶ ያያሉ እና ወዴት lead እንደምታደርግ እቺ ክፍተቷ ከምን ጋር እንደምትገናኝ ያው መታወቅ አለበት ብዬ የማስበው እና ምክንያቱም ይህ ክፍተት ምንም ነገር ወደ ውስጥ የሚገባበት አይነት ነው እና ስለዚህ ሄዶ የት ነው የሚሄደው፣ track ኡ ወዴት ነው የሚለው ነገር ታይቷል ብዬ አስባለሁ እና በዛ ምክንያት ይመስለኛል ብዙም ችግር ላይፈጥር ይችላል ያሉት እንጂ።
Yeah፣ እኔም እንደዛ ነው የማስበው።
ታይታል እንደዚህ በካሜራ ምናምን ገብቶ?
አዎ፣ አይተውታል።
Okay, so anyway እስቲ ከዚህም በኋላ ሌላ ኢትዮጵያ ውስጥም ያሉ አንዳንድ ዶክተሮች አሉ by the way፣ በተለይ plastic surgeon ኦች ብዙ ነገር እየሰሩ ነው ኢትዮጵያ ውስጥ እያየው። አንዳንድ አሁን እኔ ትምህርትም ላይ ባለሁበት ሰዓት ለምሳሌ ጆሮ ሙሉ በሙሉ የተቆረጠባቸው ሰዎች በሚገርም ሁኔታ ጆሮአቸው ከሌላ ሰውነት አካላቸው ተወስዶ ምናምን reconstruct ተደርጎ ጆሮ የሚመስል ነገር እዚህ ጋር ተፈጥሮ ምናምን ታያለህ። የሚገርም ነው። Plastic surgery ትልቅ field ነው እና በጣም ትልልቅ surgery ዎች ኢትዮጵያ ውስጥ እየተሰሩ ነው። አፍንጫ፣ ጆሮ፣ ከንፈርን በሚመለከት ምናምን ብዙ አይነት surgery ይሰራሉ እና ይሄ ከገጽታ ጋር ያለው ነገር ምናልባት ውጭ ሀገርም እንደዚህ ተጨማሪ በሌላ እቃም ሰርተው አፍንጫ የሚመስል ነገር ከአንተ ፊት ጋር የሚሄደው ለክተው ምናምን የሚሰሩበት አለ እና ምናልባት እነሱንም contact ቢደረጉ ይበልጥ የተሻለ ከገጽታ ጋር የተሻለ ነገር ሊኖር ይችላል ብዬ አስባለሁ። አንተ እንደሆንክ totally ስለ ገጽታውን ብዙም እና አንድ ነገር ነው፣ ግን ያው አያለው ሳይ በጣም በቃ emotional ሲሆኑ አያለው። ከዚህ በፊት በገጽታ ምክንያት የሆነ ያሳለፉት life ያላቸው ሰዎች ጠንክረው ካለፉም በኋላ still ያ ነገር የሆነ ለራሳቸውም ሲያዩት ደስ በሚላቸው መንገድ ተስተካክለው ምናምን ሲያዩት፣ የሆነ እቃ ሲሰራላቸው ለነሱ የሚሆን ምናምን ሲሰራላቸው በጣም ነው በቃ emotional የሚሆኑት እና እንደዚህ አይነት ኦፕሽኖች አሁንም ይኖራሉ ብዬ አስባለሁ። ደግሞ እግዚአብሔር እስካሁን ድረስ ያደረሰ ከዚህ በኋላ እንግዲህ አዎ አብሮ ይቀጥላል እና እስካሁን ያለው ነው ከባዱ።
እውነት ነው።
እስካሁን ያለው ነው ከባዱ እንጂ ከዚህ በኋላ ያለው ከባድ አይመስለኝም።
ትክክል።
እና እንኳን ፈጣሪ ረዳ ማለት ፈልጋለሁ። ከዛ በኋላስ አሁን ይሄ last በቃ እንደዚህ የሆንከው በስንት ዓመተ ምህረት ነው? ከዛ በኋላ life እንዴት ነው?
Almost የመጨረሻ surgery እንዳልኩ 2014 ላይ የተሰራሁት፣ ወደ ሚያዝያ ወር አካባቢ ማለት ነው። እና 2015 ድጋሚ ኬንያ ላይ ሄጄ checkup ነበረኝ። እንዳልኩ ውስጥ ላይ የማየት ነገር ነበረ። ያንን ውስጡ ላይ እንዴት ነው የሚለውን ነገር የማየት ነበረ እና last እንትን ያልኩት 2015 ነው። እና ያው እንግዲህ ከ2015 በኋላ ያው sometimes happen የሚያደርጉ ነገሮች አሉ። ያው እንደ headache ምናምን ነገር ይኖራል፣ አይን የመቅላት ምናምን ነገር፣ ያ normal ነው። እግዚአብሔር ይመስገን አለው። አሁንም ያው እንግዲህ ቀጥሎ አሁን 17 ልንጨርስ አይደለ? እግዚአብሔር የተመሰገነ ይሁን። እንግዲህ last እንትን ያልኩት surgery ያደረኩት 2015 ነበር ማለት ነው።
ስለዚህ 3 ዓመት አካባቢ ሊሞላ ነው ማለት ነው።
3 ዓመት።
At least እንደ ድሮ አይነት በጣም ከባድ ችግር አላጋጠመም በእነዚህ 3 ዓመታት።
ምንም ጥያቄ የለውም።
እግዚአብሔር ይመስገን።
ተመስገን ነው።
ደስ የሚለው በነገራችን ላይ ተመልካቾቻችን ጴጥሮስ እንግዲህ የራሱ ቲክቶክም ዩቲዩብም account አለው። Social media ላይ እየተንቀሳቀሰ ነው ያለው። Social media በዚህ ሰዓት እንግዲህ ለወጣቶች አሪፍ አማራጭ ነው። እሱም ራሴ እንግዲህ ለስራ ብሎ የራሱን ቲክቶክ እና ዩቲዩብ account ከፍቷል። ዩቲዩብ ቻናሉን ያው እዚህ ጋር description ላይ እና የመጀመሪያው comment ላይ አለ። እዛ ላይ ገብታችሁ subscribe አድርጉ። ሁላችሁም ይህንን ቪዲዮ የምታዩ ሰዎች እና ቲክቶክ account ኡንም follow አድርጉ ገብታችሁ። በዚህ አጋጣሚ social media ላይ የተንቀሳቀሰ ስለሆነ ማስታወቂያ ማሰራት የምትፈልጉ ድርጅቶች እሱን contact ብታደርጉት ደስ የሚላችሁን አይነት በቃ ደስ የሚል ማስታወቂያ ይሰራላችኋል። Social media ም ላይ ጎበዝ ነው እና ገብታችሁ contact አድርጉት። ቁጥሩም እዚህ ጋር እንደምታዩት አለ። በዚህ ቁጥር እሱን ማስታወቂያ ማሰራት የምትፈልጉ ሰዎች፣ ከሕክምና ጋር የተያያዘ ነገር ከእሱ ጋር መነጋገር የምትፈልጉ ሰዎች ካላችሁ በቁጥሩ እሱን contact ማድረግና ማናገር ትችላላችሁ። እና ዩቲዩብ ቻናሉን ግን ሁላችሁ አሁኑኑ subscribe አድርጋችሁ ትመለሳላችሁ ማለት ነው። So ቲክቶክ account ላይ ሰሞኑን አንዳንድ ቪዲዮዎችን እያየው ነበር እና ከጓደኛ ጋር or something ፍቅረኛ ልትሆን ትችላለች ጓደኛ በጣም ደስ የሚል ቪዲዮ እያየ ነበር እና ሰውም በጣም ነው የወደደው። እና እስቲ ምንድን ነው ንገረና ያለውን ነገር።
አዎ፣ እጮኛ አለኝ። ያው እግዚአብሔር ይመስገን። አንዳንድ ጊዜ ያው እግዚአብሔር ሲረዳ ካደለ ሁሉም ነገር በህይወት የሚመጣው። እግዚአብሔር ረድቶኝ እንግዲህ እጮኛ አለኝ። እግዚአብሔር በፈቀደ ሰዓት ደግሞ ያው አንድ ላይ የምንሆንበት ጊዜ እስኪመጣ እየጠበቅን ነው ያለ ነው ማለት ነው።
Yeah፣ ደስ ይላል። ቪዲዮዎቻችሁን እያየሁ ነበር። አንድ ሁለት ሶስት ቪዲዮ አይቻለሁ እና በጣም ደስ ይላል ያላችሁ ነገር። ሰውም በጣም ደስ ብሎት comment ላይ እያየሁ ነበር የህዝቡንም አስተያየት እና አንዳንዱ እንዳትጎጂው ምናምን የሚልም አለ፣ እንዳትጎጂው የሚልም አለ እና የእሷንም ደግሞ እሷንም በጣም ጎበዝ ምናምን የሚላት የሚያደንቃትም ሰው አለ። ያው እሷም በራሷ በኩል ዝም ብላ random ከመሬት ተነስታ ምናምን የምታደርገው ነገር አይመስለኝም። ገብቶሃል። ስለዚህ እዚህ ነገር ላይ ብዙ ገብቶ ይሄ እንደዚህ ልክ ነው አይደለም ምናምን ብሎ ማውራት ብዙም አያስፈልግም። ያው የሰው ልጅ ፍቅር ነው ዋናው ነገር ብዬ ነው የማስበው እና ይህንን በሌላ እንደዚህ ማስረዳት፣ ጥንካሬ አድርጎ፣ በጣም ኃይለኛ ጥንካሬ አድርጎ ማውራትም ልክ አይመስለኝም። እኔ በእኔ በኩል ሰው ከተዋደደ ይኖራል። ገባ? በጣም ጠንካራ ጎበዝ ምናምን ለማለትም ለምን ይባላል ነው የኔ ጥያቄ። ገብቶሃል? አሁን ብዙ ሰዎች ምናልባት ይህንን ሀሳቤን ላይጋሩት ይችላሉ፣ ግን እኔ ማምነው እንደዚህ ነው። በቃ ሁለት ሰው ከተዋደደ ወይ የሆነን ሰው በ medical condition ወይም በምናምን በምናምን በማየት ያኛውን ሰው በጣም ጎበዝ ብሎ እንትን ማድረግም ትክክል አይመስለኝም። በቃ ፍቅር ነው፣ መዋደድ ነው፣ መተሳሰብ ነው፣ ያ ነገር ነው። እና አንዳንዴ ገብተዋል እኔ ሀሳብ።
በዚህ አጋጣሚ አሁን አንተ ያልከውን ነገር እሷ ሁሌም የምትለው ነገር ነው። ማለትም በቃ comment ላይ ገብተው ብዙ ሰው በጣም አድናቂሽ ነኝ፣ ጎበዝ ነሽ፣ ጀግና ነሽ ምናምን ምናምን የሚል አስባለሁ እና ምን ስላረኩኝ ነው ትለኛለች ማለት ነው። ምን ስላረኩኝ እንዲህ ምንድን ነው ይሄ እኮ እኔ የምደነቅበት ምናምን ነገር አይደለም። ምክንያቱም በቃ ይሄ ምንም የተለየ ነገር አይደለም ምናምን ትላለች። እና ያው እንዳልከው ፍቅር ነው። በቃ እግዚአብሔር ሕይወት ውስጥ ፍቅርን ሲሰጥ፣ ልብ ውስጥ ፍቅርን ሲያሳድር ምናምን ነገር በቃ ለመልካም ነው እና ለዛም ይመስለኛል እና እሷም በዚህ ረገድ ብዙ ትኩረት አትሰጥም። ግን ያው ሰዎች ብዙ ጊዜ ያው የሰዎች አስተሳሰብ ይለያይ የለ፣ ሰዎች በአብዛኛው ጊዜ የሚያስቡት ነገር በቃ like እንዳልከው ከፊት ገጽታ ጋር ምናምን ያለውን ነገር ብዙ ጊዜ ያስባሉ አንዳንድ ሰዎች። እና እሷ ብዙ ትኩረት ትዝ አይላትም። በነገራችን ላይ እኔ ጋር ያለው ነገር ምናምን ነገር ትዝ አይላትም፣ አታውቀውም ማለት ነው። በቃ ልክ እኔ ትዝ እንደማይለኝ ሁሉ ማለት ነው። እና ያው ተመስገን ነው።
አይ ኧረ በጣም በጣም እድለኛ ነን አንተ፣ እንደው እውነት እግዚአብሔር ይህንን ጥንካሬ ሰጥቶ ያለፍክበት ህይወት ይህን ያክለው ነው። ማለት አንዳንዴ እኛ ገጽታን በጣም በቃ አንዳንዴ የምናጋንነው ነገር አለ እንጂ አንተ አሁን ያለበት condition በጣም አሳዛኝ ምናምን የሚባልም አይደለም። ምንም የሚያሳዝን ነገር የለም። በቃ አልፈዋል እና አሁን ላይ ሙሉ ሰውነት ይሰራል። ይሄ እኮ በቃ ምንም ከማንም ጋር ሲጀመር disability መባልም ያለበት ነገር አይደለም።
እውነት ነው። ምንም ጥያቄ የለውም።
ምንም በቃ የጎደለ ነገር የለም። ያሳለፍከው ነገር ይበልጥ ጥንካሬ ነው የሰጠ እና አሁን ላይ የሆነ ነገር እንደጎደለው ሰው feel አለማድረግ ትክክለኛ ነገር ነው እንጂ ምንም የጎደለ ነገር የለም። ስለዚህ እንደ ሰው ደግሞ እኛ ለእኛ አይን ለሌላም ሰው አይን normal የሚመስል ነገር፣ የሆነ ሰው ማያስደነግጠው አይነት ፊታችን ላይ or something ላይ እንዲኖር እንፈልጋለን። ያንን ደግሞ ብዙ አይነት ኦፕሽኖች አሉ። By the way በጣም ብዙ አሁን ታያለህ። በእርግጠኝነት ከዚህ በኋላ ብዙ ሰዎችን ታገኛለህ ብዬ አስባለሁ። የፕላስቲክና ከኮስሞቲክስ ጋር የተያያዘ surgery የሚሰሩ ሰዎች አሉ እና ደግሞ እቃዎችንም እንደዚህ ማለት በሌላ የሰውን ሰውነት የሚመስል ነገር exactly በአንተ ቅርጽ አምጥቶ እንትን የሚያደርጉ ሰዎች አሉ እና TikTok ላይ ምናምን እንደዚህ ቪዲዮዎችን በጣም ነው የማየው። እኔ ደስ ይለኛል። አሁን ለምሳሌ ለህፃናት መነጽር ምናምን የሚሰራ ታውቃለህ? እንደዚህ ከዚህ በፊት color ምናምን በደንብ ለማያዩ ልጆች የሚሰራ መነጽር አለ እና ከዚህ በፊት በአደጋ ምክንያት ምናምን ፊታቸው ተጎድቶባቸው ምናምን የነበሩ ሰዎች የሆነ ነገር ተሰርቶላቸው በእነሱ ቅርጽ ቁጭ ይላል መጥቶና ያ ነገር ምን ያክል emotional እንደሚያደርጓቸው እኔ በጣም ነው satisfied የሚሆነው፣ ደስ ይለኛል እንደዚህ አይነት ነገር። እና እንደዚህ አይነት ኦፕሽኖች 100% ይኖራሉ ብዬ አስባለሁ።
ትክክል፣ እውነት ነው።
ያ ዋናው ከባዱ ነገር ህይወትህን አደጋ ላይ የጣለው ያለፈው ነገር ከጭንቅላት ጋር የተያያዘ ነገር አስቡት እንግዲህ፣ በጣም ከባድ የሆነ እጢ ከልጅነታችሁ ጀምሮ የጭንቅላቱ መሰረት አካባቢ ነው የሱ happen ያደረገው እና እዛ ጋር ያለው ነገር ዝም ብላችሁ መታችሁ እንደዚህ ንቅል እንዳታደርጉት ከጭንቅላት ጋር የተያዘ ነገር ነው። ዝም ብሎ እንደ ወይ እጅና እግር ራሱ ማለት እንደምንም በቃ እጅ ከዚህ ወደ ታች ቢሆን እዚህ ጋር ተቆርጦ ከዚህ በኋላ ያለው ነገር ይቅር ይባላል ወዲያውኑ። ግን ከጭንቅላት ጋር የተያዘ ነገር እንደዛ ማድረግም አይቻልም። ስለዚህ በጣም difficult ነው ከጭንቅላት ጋር የሚያያዝ ነገር እና ያ ህይወትን አደጋ ላይ የጣለው ነገር ያ ነው። እና አሁን ላይ ምናልባት follow up ላይ ድጋሚ ስትከታተል ያኔ የነበረው እጢ አሁን የመሰራጨት ነገር ምናምን አለው እንዴ ሰው?
የለም።
እሱ የለም። ምክንያቱም ቀድሞ ነግረውኛል። እኔ እጠይቃለሁኝ እንደዚህ አይነት ነገር እና ጠይቄያቸው ነበረ። ስጠይቃቸው ምንም ይሄ ተመልሶ የሚመጣ ነገር አይደለም። እነሱም መጀመሪያ ላይ ፍራቻ ነበራቸው። እንደዛ ይሆን አይሆን የሚለው ነገር ፍራቻ ነበራቸው እና almost ከውስጥ ሪሙቭ እንኳን ሲያደርጉት እጢው ከነበረበት ቦታ አልፈው ነው ያነሱት ማለት ነው እና ተመልሶ የመምጣት ነገር የለውም።
Margin ኑን አልፎ ነው ያነሱት ማለት ነው።
በትክክል።
Actually ያው የትኛውም እጢ ላይ benign እና malignant የሚባል ነገር አለ እና የአንተ benign ነው። ያ ነው አንደኛ ድጋሚ እንዳይነሳ የሚያደርገው።
ትክክል። Okay። ያው እንግዲህ የሰው ልጅ በህይወቱ ብዙ ነገር ሊያልፍበት ይችላል፣ ወይም ደግሞ በህይወቱ ብዙ ነገር ሊያጋጥመው ይችላል። ያው እንደ ወጣት ወጣቶች በህይወታችሁ የትኛውም ነገር ቢያጋጥማችሁ፣ በምታልፉበት መንገድ፣ በምታልፉበት ህይወት፣ በምትወጡበት፣ በምትገቡበት በየትኛውም አጋጣሚ ውስጥ በሚያልፍባችሁ የትኛውም ነገር ጠንካራ መሆን እንዳለባቸው፣ እግዚአብሔር ላይ ተስፋ ማድረግ እንዳለባቸው። ምክንያቱም የማያልፍ ነገር የለም። ሰው ልጅ እኛ ብዙ ጊዜ የሚመስለን የሚመጡብን የሚሆኑብን ነገሮች የማያልፉ ይመስለናል። አያልፉም ብለን ብዙ ነገር ውስጥ እንገባለን፣ ብዙ ነገራችንን እናጣለን፣ ራሳችንን እናጣለን እና ያ እንዳይፈጠር ጠንካራ መሆን፣ ተስፋ እግዚአብሔር ላይ ማድረግ፣ ነገ የተሻለ ቀን እንዳለ፣ ነገ ብሩህ ቀን እንዳለ፣ ማለትም ዛሬ ላይ የመጣው ነገር ልክ እንደ መሸጋገሪያ ድልድይ እንደሆነ ማሰብ፣ ማለትም ፈተና በየትኛውም ጊዜ ወድቀን የምንቀርበት አይደለም፣ ደግመን የምንነሳበት ነው እና ወጣቶች በየትኛውም ሁኔታ ውስጥ በየትኛውም መንገድ ላይ ብትሆኑ ጠንካራ ሆናችሁ ለማለፍ ይሄ ስነ ልቦናችሁን አእምሯችሁን በዛ መንገድ ብትቃኙት የተሻለ ነው ብዬ አስባለሁ። ምክንያቱም በራሳችን ምንም ነገር ልናደርግ ስለማንችል ማለት ነው። ምክንያቱም just አንድን ነገር ለማድረግ አቅም ልናገኝ የምንችለው ከእግዚአብሔር ዘንድ ስለሆነ በራሳችን የምንለውጠው የምንቀይረው ነገር ከሌለ ለእግዚአብሔር ብንሰጠው፣ ለእሱ ብንተውለት፣ ምክንያቱም የስራው ባለቤት እሱ ስለሆነ ሁሉን ነገራችንን እሱ ላይ ብናደርግ የተሻለ ነው ብዬ አስባለሁ። ያው እንግዲህ ፕላን ካልከኝ ያው ወደፊት እንግዲህ የተሻሉ ጥሩ ጥሩ ነገሮችን ስራዎችን ይዤ የምመጣበት ነገር ይኖራል ብዬ አስባለሁ። በ social media ውም እንደገና ደግሞ ያው በራሴ መንገድ ማለት ነው እና ያው ሁላችሁንም አመሰግናለሁ። Thank you።
በጣም እናመሰግናለን። እኛም ያው social media ላይ በዚህ አጋጣሚ እሱ እየሰራ እየተንቀሳቀሰ ነው ያለው። ይበልጥ እንዲሰራና ይበልጥ ጠንከር ብሎ ደግሞ social media ው ላይ እይታ እንዲያገኝ፣ ጥሩ ቪዲዮችን እንዲሰራ እኛ ዳሎል አካዳሚ ላይ የምንሰጠው የ content creation course አለ። ስለዚህ እሱን ስልጠና የሚወስድበትን ነገር ለእሱ እናመቻችና social media ዎቹ ላይ በደንብ እንዲሰራ ማለት ነው። ሰው ራሱ ሰርቶ ራሱን ችሎ መቆም፣ ራሱን እንትን ማድረግ የሚፈልግ አይነት ሰው ስለሆነ፣ እኛ ደግሞ social media ውን እየሰራ ስለሆነ ያንን እሱ እንዲሰራበት የስልጠናውን እንሰጣለን በእኛ በኩል ያለውን ማለት ነው።
Thank you፣ በጣም አመሰግናለሁ።
ስለዚህ በእኛ በኩል እሱን እናደርግለታለን። አሁን ግን እንዲሰራ ደግሞ እናንተ ከታች ገብታችሁ subscribe ማድረጋችሁን እንዳትረሱ። ቲክቶክ account ኡንም follow አርጉ። እዚህ screen ኑ ላይ የምታዩት የእሱ ቲክቶክ account ነው። ገብታችሁ follow አርጉት። በስልክ ቁጥሩ ደውላችሁ ከሕክምና ጋር በተያያዘ ያለውን ነገር ዶክተሮች፣ ሐኪም የተለያዩ ቦታዎች ላይ ያሉ፣ ውጭ ሀገር ያሉ ሐኪሞች ካሉ እሱን contact ማድረግ የሚፈልጉ ሰዎች፣ በተለይ ከ plastic surgeon ኖች ካላችሁ ለሱ የተሻለ ከገጽታ ጋር የተያያዘም የተሻለ መስራት የሚችል ነገር አለ ብላችሁ recommend የምታደርጉት ነገር ካለ እሱን contact ማድረግ ትችላላችሁ። በዚህ አጋጣሚ በጣም ጠንካራ ልጅ ነው። ከዚህ በኋላ ያለው ነገር ከባድ አይመስለኝም። እናንተም support ማድረግ ከፈለጋችሁ በዚህ ቁጥር እሱን ደውላችሁ ማግኘት ትችላላችሁ ማለት ነው። እናመሰግናለን በጣም ጥሪያችንን አክብረህ ስለመጣህ thank you በጣም።
እሺ፣ thank you፣ አመሰግናለሁ።
እሺ።
በጣም።
እሺ።